بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። ውድና የተከበራችሁ ውድ እህት ወንድሞቼ፣ السلام عليكم ورحمة الله وبركاته። እንዴት ዋላችሁ? እንዴት ቆያችሁ? نحمد الله على كل حال። እንግዲህ የደርሳችን ሰዓት ደርሶ ከች ብለናል። ትላንትና ባሳለፍነው ትምህርታችን ተጅዊድ ከጋየተል ሙሪድ ላይ አንድ ደርስ ወስደናል። فلله الحمد والمنة። እንግዲህ ትላንትና ካቆምነው ቦታ እንጀምራለን ማለት ነው بإذن الله። اللهم علمنا ما ينفعنا وانفعنا بما علمتنا إنك أنت العليم الحكيم። ትላንትና ከተማርነው ትምህርታችን ውስጥ ተጅዊድ ማለት ለስንት ይከፈላል፣ ተጅዊድ የሚል ቃል ለስንት ይከፈላል የሚለውን አይተናል። ተጅዊድ ለሁለት ይከፈላል። ተጅዊድ عملي፣ ተጅዊድ علمي ብለን አይተናል ማለት ነው። ተጅዊድ عملي ምን ማለት ነው የሚለውንም አይተናል። ተጅዊድ علمي ደግሞ ዛሬ እናያለን ማለት ነው بإذن الله። ተጅዊድ عملي ማለት እንደሚታወቀው ቁርአንን በምንቀራ ጊዜ የቁርአንን ከሊማቶችን አሳምሮ መቅራት ነው። አሕካሞቹን ማወቅ ሳይሆን ማንኛውም ሰው ቁርአን በሚቀራ ጊዜ አሕካሞቹን ባያውቅ እንኳን ያንን የሚቀራውን ቁርአን አንቀጽ አስተካክሎ ሕሩፎቹን አሳምሮ መቅራት ነው ማለት ነው። ይሄ ተጅዊድ عملي ይባላል። አሕካሞቹን ማወቅ ሳይሆን የቁርአኑን ከሊማቶቹን ማሳመር ማለት ነው። ይሄ ሁክሙ እንዴት ይታያል ለሚለው ዑለማዎቹ ዋጅብ فرض العين ይላሉ። ማንኛውም ሙስሊም የሆነ ሰው ላይ አንድ አንቀጽ ለምን አይሆንም ከቁርአን አንድ አንቀጽ መቅራት ካሰበ ያቺን ለመቅራት ያሰበን አንቀጽ በተጅዊድ መቅራቱ ግዴታው ነው ይላሉ። እዛ ላይ እንግዲህ ማስረጃ ከቁርአንም ከሐዲስም ለመጥቀስ ሞክሬያለሁኝ። እንደዚሁም በኢጅማዕ ልኡማም በዛው መልክ ቁርአንን በተጅዊድ መቅራቱ ግዴታ መሆኑ ላይ ኢጅማዕ ልኡማ የሙስሊሞቹ ዑለማ ተግባብተውበታል ማለቱን ዛሬ እጠቅስላችኋለሁ ቢኢዝኒላህ። ከትላንትና ያቆምነው እሱ ቀርቷልና ማለት ነው። አማ ደሊሉሁ ምን አልኢጅማዕ፣ ቁርአንን ተጅዊድ عملي ማለት ነው። ተጅዊድ عملي ወይም ቁርአንን በተጅዊድ መቅራት ላይ፣ ቁርአንን በተጅዊድ መቅራት ግዴታ መሆኑ ላይ ዑለማዎቹ የተግባቡበትን እናያለን ማለት ነው። فلقد أجمعت الأمة الإسلامية፣ የዑለማው ኡማ ተግባብተውበታል። على وجوب تلاوة القرآن الكريم بالتجويد፣ ቁርአን አልከሪምን በተጅዊድ መቅራት ላይ ዑለማዎቹ ሁሉም ተግባብተውበታል ይላል። من زمن النبي صلى الله عليه وسلم إلى زماننا هذا፣ ከነቢዩ صلى الله عليه وسلم ዘመን ጀምሮ እስከ እኛ ያለንበት ዘመን ድረስ ማለት ነው። ولم يختلف فيه منهم أحد፣ አንዳቸውም ቁርአን በተጅዊድ መቅራት ዋጅብ መሆኑ ላይ አንዳቸውም ኺላፍ አልፈጠሩም ይላል። ስለዚህ فلا يجوز لأي قارئ أن يقرأ القرآن بغير تجويد። ይህን አስመልክቶ ምን ይላሉ? ስለዚህ ለማንኛውም ሰው ቁርአን መቅራት በቂ አይሆንም ኢላ በተጅዊድ እንጂ ይላሉ። ተጅዊዱን ሐቁን አሟልቶ እንጂ፣ ተጅዊዱን ቁርአንን አሳምሮ እንጂ፣ ተጅዊድ ሐቁን ሰጥቶ እንጂ ቁርአን መቅራት ለማንም ሰው አይበቃም ይላሉ። ያ ካልሆነ ግን ቁርአን ማስተካከል እየቻለ ዝም ብሎ፣ ለማስተካከል እየቻለ ዝም ብሎ ምተው ከሆነ አላሁ ስብሓነሁ ወተዓላ ያስጠነቀቃቸው ሰዎች ጋር ይሆናል ይባላል በቁርአኑ። وإلا كان من الذين شملهم الوعيد الشديد። ቁርአንን ማስተካከል እየቻለ፣ በተጅዊድ ማስተካከል እየቻለ የማያስተካክል ከሆነ፣ በስልችነት ዝም ብሎ የሚተው ከሆነ ከዚህ አሁን ከምትመጣ አንቀጽ ጥንቃቄ ስር ከሚገቡት ሰዎች ስር ይሆናል፣ ከነሱ ውስጥ ይሆናል ይባላል። ቁርአንን ለማስተካከል እየቻለ፣ ተጅዊድ መቅራት እየቻለ፣ ተጅዊድ መማር እየቻለ በስልችነት የሚተው ከሆነ፣ ያኒ ኩሳላ ከሆነ ማለት ነው። ከዚህ ከአንቀጽ ጋር ይገባል ይላሉ። አንቀጹ ምን ይላል? ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا ይላል። በዚች አንቀጽ ላይ ያስጠነቀቁ አላሁ ስብሐነ ወተዓላ በዚች አንቀጽ ያስጠነቀቃቸው ሰዎች ጋር ይሆናል ይባላል። ቁርአንን ማስተካከል እየቻለ በስልችነት የተወሰው ይባላል። ምክንያቱም የነቢዩ ሰለላሁ ዐለይሂ ወሰለም ሱና ስለሆነ ምኑ ቁርአንን በተጅዊድ መቅራቱ ማለት ነው። ምን ማለት ነው? ومن يشاقق الرسول من بعد ما تبين له الهدى፣ የነቢዩን ሰለላሁ ዐለይሂ ወሰለም መንገድን የኻለፈ ሰው፣ የተቃረነ ሰው፣ ትክክለኛው መንገድ ግልጽ ከሆነለት በኋላ፣ ማስረጃ ከቆመበት በኋላ፣ እንደዚሁም ከተከተለ ويتبع غير سبيل المؤمنين፣ አማኞቹ የማይሄዱበት ቦታ፣ አማኞቹ የሚሄዱበት መንገድ ተቃርኖ የሚሄድ ከሆነ نوله ما تولى ይላል አላሁ ሱብሓነሁ ወተዓላ። እሱ የዞረበትን እንተዋለን ይላል። ወደ የፈለገበት ቦታ እንሂድ። ነገር ግን መጨረሻው ونصله جهنم ይላል አላሁ ሱብሓነሁ ወተዓላ። ይህንን ሰው ወደ ጀሀነም እናደርሰዋለን ይላል። ወሳአት መሲራ፣ እንዴት ያስጠላል! ወደ ጀሀነም መመለሻው እንዴት ያስጠላል ይላል። ስለዚህ ይህንን አስመልክቶ ሙሐመድ ብኑ አልጀዘሪ፣ ሙሐመድ ብኑ ሙሐመድ አልጀዘሪ ሻፊዒ፣ ታላቁ ኢማሙ ሙሐመድ ብኑ አልጀዘሪ ረሒመሁላህ ፊ ሙቀደመት አልጀዘሪያ ላይ ምን ይላሉ? ይህን አስመልክቶ ማለት ነው። ወኢላ ደሩረት አልዐመሊ ቢተጅዊድ፣ በተጅዊድ ቁርአን መቅራቱን አስመልክቶ፣ በተጅዊድ ቁርአን መቅራቱን አስፈላጊነቱን አስመልክቶ ምን ይላሉ? يشير ያመላክታል። الإمام ኢብኑ አልጀዘሪ ረሒመሁላህ፣ ሙሐመድ ብኑ ሙሐመድ ብኑ ሙሐመድ ብኑ ሙሐመድ አልጀዘሪ ሻፊዒ ረሒመሁላህ ምን ይላሉ? ይህን አስመልክቶ፣ በተጅዊድ ቁርአን ማስቀራት አስፈላጊ መሆኑን አስመልክቶ ማለት ነው። እንዲህ ይላሉ። والأخذ بالتجويد حتم لازم، من لم يجود القرآن آثم، لأنه به الإله أنزل، وهكذا منه إلينا وصل، وهو أيضا حلية التلاوة وزينة القراءة وزينة الأداء والقراءة በማለት በግጥም በኩል አስቀምጦልናል ማለት ነው። ምን ማለት ነው? والأخذ بالتجويد حتم لازم ይላሉ። ቁርአንን በተጅዊድ መቅራት ጥርጥር የሌለ ግዴታ ነው ይላሉ። ብጥስ ያለ ግዴታ ነው ይላሉ። من لم يصحح القرآن ወይም من لم يجود القرآن آثم፣ ቁርአንን በተጅዊድ ያልቀራ ሰው ወንጀል ውስጥ ይገባል ይላሉ። ለምን ከተባለ لأنه به الإله أنزل፣ ምክንያቱም አላሁ ስብሓነሁ ወተዓላ ነው ቁርአንን በተጅዊድ ያወረደ። وهكذا منه إلينا وصل፣ እንደዚሁም ወደኛ የደረሰው ከሱ ዘንድ በዚሁ በተጅዊዱ ነው። وهو أيضا حلية التلاوة፣ ይሄ ተጅዊድ እንዲሁም የቁርአን ጣዕምና ነው፣ ለቁርአን ጣዕምና ይሰጣል። وزينة الأداء والقراءة፣ እንደዚሁም የመፈጸም መልክና የቅራአት መልክ ያደርጋልና። አንድ በተጅዊድ የሚቀራ ሰውና ምንም ተጅዊድ ሳያውቅ ዝም ብሎ የሚቀራ ሰው አብሮ ቁጭ ብሎ ቢቀሩ በጭራሽ አይገናኙም ማለት ነው። ጣዕምናም የማማሩ በድምፅ ብቻ አይደለም፣ መኻሪጁን በመስጠት አሟልቶ የሚቀራና ዝም ብሎ የሚቀራ ሰው ማንም ሰው ሊለየው ይችላል ማለት ነው። ጣዕሙን የትኛው ጣዕም እንዳለ ማለት ነው። የትኛው የሚያምረው፣ የትኛው ነው በጥሩ ሁኔታ ልባችንን ሊስብ የሚገባው። ይህን አስመልክቶ ምን ይላሉ ዑለማዎቹ? ፈቀድ ጀዐለሁ ዋጅበን ሸርዕየን። ኢማም ኢብኑል ጀዘሪ ረሒመሁላህ ይህንን ተናግረው በዚህ በንግግራቸው ላይ ሄደን ፈቀድ ጀዐለሁ ዋጅበን ሸርዕየን፣ ቁርአንን በተጅዊድ መቅራት ዋጅብ ነው ብሎ፣ ዋጅቡን ሸርዒ ብሎ ተናግረዋል ማለት ነው። የእሰሙ ልኢንሳኑ ቢተርኪሂ፣ ዋጅበን ሸርዒ ነው፣ ይህንን ተጅዊድ በመተው ወንጀል ውስጥ ይገባል በማለት ድረስ ደርሷል ማለት ነው። ሙሐመድ ብን አልጀዘሪ ረሒመሁላህ፣ ኢማሙ ሙሐመድ ብን አልጀዘሪ ረሒመሁላህ። ወቢሂ ቃለ አክሰሩ ልዑለማኢ፣ አብዛኛው ዑለማዎቹም በዚህ የኢማም ኢብኑል ጀዘሪ ረሒመሁላህ መዝሀብ ነው የተናገሩትን ነው የሚሉት ማለት ነው። ወልፉቅሃኡ፣ ፉቅሃዎቹም በዚሁ ነው የሚከተሉት። ለምንድን ነው ከተባለ ዛሊከ ሊአነ አልቁርአን፣ ምክንያቱም እኮ እንደዚህ የምንልበት ምክንያት ቁርአን ነዘለ ሙጀወደን፣ ቁርአን የወረደው በተጅዊድ ነው። ከአላሁ ስብሓነሁ ወተዓላ ወደ ነቢዩ ሰለላሁ ዐለይሂ ወሰለም በሚወርድ ጊዜ በተጅዊድ ነው የወረደው። እንደዚሁም ወቀረአሁ ረሱሉ ሰለላሁ ዐለይሂ ወሰለም ዐላ ጅብሪል ቢተጅዊድ ከዛሊክ ነቢዩ ሰለላሁ ዐለይሂ ወሰለም ቀርቶታል። እንደዚሁም ጅብሪል ላይ በተጅዊድ ማለት ነው። ወአቅራሁ ሰሓበቱ እንደዚሁም ሰሓቦቹም በተጅዊድ ነው ያቀሩት። ፈሁወ ሱነቱ ነቡዋ ፈሁወ ሱና ነበውያ፣ እሱ ቁርአንን በተጅዊድ ማቅራት የነቢዩ ሰለላሁ ዐለይሂ ወሰለም መንገድ ነው። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ከጅብሪል በተጅዊድ ነው የወሰዱት፣ ከአላሁ ሱብሓነሁ ወተዓላ ዘንድ የወረደው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦቹን በተጅዊድ ነው ያስቀሩት። ይቀሩ ነበር፣ ያስቀራቸው ነበር ማለት ነው። ነቢዩን ሰለላሁ ዐለይሂ ወሰለም ያዳምጡለት ነበር፣ እንደዚሁም ያስቀራቸው ነበር ማለት ነው። ሰሓቦቹም እንደዚሁም ከነሱ በኋላ የመጡትም በተጅዊድ ነበር ሲያስቀሩ የነበሩት ማለት ነው። እንግዲህ ተጅዊድ ዐመሊ ማለት እዚህ ላይ ያበቃል። አልቅስሙ ታኒ ሁለተኛው ቅስሙ አተጅዊድ አልዕልሚ ተጅዊድ አልዕልሚ ነው። ትላንትና ስንማር የነበረው ተጅዊድ ዐመሊ ነው። ተጅዊድ ዕልሚ ማለት ምን ማለት ነው? ተጅዊድ ዕልሚ ማለት ወልመቅሱዱ ብሂ معرفة قواعده وأحكامه العلمية التي نحن بصددها الكلام عليها في الأبواب التالية። ተጅዊድ ዕልሚ ማለት ማወቅ ነው። የተጅዊድን ቀዋዒዶቹን ማወቅ ነው። አሕካሞቹን ማወቅ ነው። እሱሎቹን የተጅዊድ እሱሎቹን ማወቅ ነው። እሱ ደግሞ ወደፊት ልናወራበት ይህንን ባብ ውስጥ ልናወራበት እየሄድን ያለው ነው ማለት ነው። ይሄ ተጅዊድ ዐመሊ ተጅዊድ ዕልሚ ይባላል። ከዚህ ጀምሮ እስከ መጨረሻ ክታብ እስከ መጨረሻ የምናየው ተጅዊድ ዕልሚ የሚባለው ነው። ወሃዚህ القواعد እነዚህ ቀዋዒዶች ያኒ ቀዋዒድ ተጅዊድ ማለት ነው። እንደዚሁም አሕካመ ተጅዊድ አሁን ልንማር እየሄድን ያለው ወአሕካሙሁ ወልአሕካሙ እንደዚሁም ልናይ እየሄድን ያለው አሕካም ተጅዊዶቹ هي እሳ على القراءة الإمام حفص عن عاصم يعني ምን ማለት ነው? على رواية حفص عن عاصم የተቀመጠ አሕካመ ተጅዊድ ቀዋዒድ ተጅዊድ ነው ማለት ነው። ምን ማለት ፈልጎ ነው? አሁን ልንማር እየሄድን ያለው التجويد العلمي ቀዋዒዶቹም ሆነ አሕካሞቹም ሆነ እሱሎቹም ብሪዋየት ሐፍስ አን ዓሲም አቀራር ነው ልንቀራ እየሄድን ያለ ነው ማለት ነው። ምን ማለት ነው? ባጭሩ ይህ ክታብ የተቀመጠው ብሪዋየት ሐፍስ አን ዓሲም አቀራር መሰረት ነው ተጅዊዱ የተቀመጠው ይለናል። ተጅዊድ ዕልሚ ሕክሙ ምንድን ነው? እንደ ተጅዊድ ዐመሊ ነው ወይስ ይለያል ለምለው፣ አዎ ይለያል። ሕክሙሁ ተጅዊድ ዕልሚ ሕክሙሁ የሱ ሕክም أما حكم تعلم التجويد العلمي فالناس أمامه فريقان። ተጅዊድ ዕልሚ እንደ ተጅዊድ ዐመሊ አይደለም። ተጅዊድ ዐመሊ ፈርድ አልዐይን ብለዋል ዑለማዎቹ። ተጅዊድ ዕልሚ ደግሞ ሰዎቹ እሱ ውስጥ ለሁለት ይከፈላሉ። ተጅዊድ ዕልሚ ሰዎቹ ለሁለት ይከፈላሉ እሱ ላይ እሱ ዘንድ ማለት ነው። አንደኛው ክፍሉ ዓመቱ ናስ ነው። ዓመቱ ናስ ሁሉም ሰዎች ማለት ነው። ተዓሉሙሁ ወተዓሉሙሁ بالنسبة لهم مندوب وليس بواجب። ይህንን ተጅዊድ አልዕልሚ ሁሉም ሰው መማሩ ውስጥ ሱና ነው፣ የተወደደ ነው፣ ዋጅብ አይደለም። ሁሉም ሰው መማሩ ላይ ማለት ነው። አማ ሁለተኛው ክፍሉ ደግሞ ሁለተኛው ከሰዎቹ መካከል ሁለተኛው ክፍሉ ደግሞ ኻሰቱ ናስ ማለት ነው። ለየት ያሉ ሰዎች ናቸው። ዓመቱ ናስ ለነሱ ሁሉም ሰው ተጅዊዱን መማር ሱና ነው፣ የተወደደ ነው እንጂ ዋጅብ አይደለም። ከነዚያ ውስጥ ደግሞ ሁለተኛው ክፍሉ ለየት ያሉ ሰዎች ናቸው። እነሱ ደግሞ ወሁም ለዚነ የተሰዱነ ሊልቂራአ እነሱ ደግሞ ለመቅራት የሚቀመጡ ናቸው። ወይም ልልኢቅራኢ ወይም ደግሞ ለማስቀራት የሚቀመጡ ናቸው። እነሱ ላይ وتعلمه بالنسبة لهم ይህንን أحكام التجويد ተጅዊድ አልዕልሚን በእነሱ ላይ ለማስቀራትም ሆኖ ለመቅራትም የተቀመጡ ከሰዎቹ ሁለተኛው ክፍሉ እነሱ ላይ ይህንን ተጅዊድ አልዕልሚ መማር ዋጅብ ነው ይላሉ። وجوبا عينيا ግዴታ يعني فرض العين በእያንዳንዳቸው ላይ ዋጅብ የሚሆኑ የሚያስቀሩትና ቁርአንን መቅራት የሚፈልግ ሰው ይህንን ተጅዊድ አልዕልሚ ለማስቀራትና ለመቅራት ሁሌም ለመቅራትና ለማስቀራት የሚሄዱ ሰዎች ሁለተኛው ክፍሉ ሰዎች ማለት ነው። ከሙሉ ሰው ከብዙ ሰዎች ወይም ከሁሉም ሰዎች መካከል ሁሉም ሰው ላይ መንዱብ ብለናል። ከነዚያ ውስጥ ደግሞ የተወሰኑ ሰዎች ላይ ቁርአንን ለመቅራት የተቀመጡ ወይም ደግሞ ለማስቀራት የተቀመጡ ሰዎች ላይ ይህንን ተጅዊድ ዕልሚን መማር ግዴታ ይሆናል ይባላል። ለምን? ሐታ የኩኑ ቅድወተን ሊገይሪሂም። ለምንድን ነው ከተባለ መመሪያ እንዲሆኑ ነው፣ ለሌሎቹ መመሪያ እንዲሆኑ ማለት ነው። ምን ዓመት ናስ ማለት ለሁሉም ሰዎች ፊ ትላወቲ ኪታብላሂ ሐቀ ትላወቲ የአላሁ ስብሐነ ወተዓላ ኪታብን መቅራት ውስጥ ማለት ነው። ሐቁን አሟልተው በመቅራት ማለት ነው። ولا بد أن يكون في كل مصر جماعة يتعلمون التجويد ويعلمونه للناس። በየጊዜው በያገሩ የማይቀር ነው። በያገሩ የሆነ የተወሰኑ ሰዎች ተጅዊድን ተምሮ ማስተማራቸው የማይቀር ነገር ነው። ያኒ ግዴታና እንደዚሁም አስፈላጊና አንገብጋቢ ነው ይላሉ። ለምን ከተባለ فإن لم يكن هناك جماعة منهم አማ በያገሩ የተወሰኑ ሰዎች ያኒ ከሰዎች ውስጥ ክፍሎቹ ተጅዊድን ተምሮ የማያስተምሩ ከሆነ እነሱ ሁላቸውም ወንጀል ውስጥ ይገባሉ። ያኒ ፈርደል ኪፋያ ነው ማለት ነው። ሁላቸውም አንዱ አንዱ ላይ ጥሎ የሚተው ከሆነ ከነሱ ውስጥ ግን አንዱ ከአንዱ ያኒ ከሁላቸውም ውስጥ የተወሰነ ሰዎች ተምሮ የሚያስተምሩ ከሆነ ከሌሎቹ ዋጅብነቱ ይወርቃል ማለት ነው። ለምንድን ነው እንደዚህ የምንለው? አላሁ ስብሐነሁ ወተዓላ በሱረቱ ተውባ ምን ይላል? ፈለውላ ነፈረ ሚን ኩሊ ፊርቀትን ሚንሁም ጣኢፈቱን ሊየተፈቀሁ ፊ ዲን ይላል አላሁ ስብሐነሁ ወተዓላ። አይ ሄዶ አይማሩም እንዴ? ሚን ኩሊ ፊርቃ ማለት ሚን ኩሊ ጣኢፋ፣ በየትኛውም ሀገር ያሉ ህዝቦች፣ በየትኛውም ቦታ ያሉ፣ ከየትኛውም ስብስብ፣ ከየትኛውም ቀቢላ፣ ከየትኛውም ሀገር ሄዶ አይማሩም እንዴ ይላል አላሁ ስብሐነሁ ወተዓላ። ጣኢፈቱን ሚንሁም ማለት ከነሱ ውስጥ የተወሰነ ሰዎች ሄዶ የዲናቸውን ነገር አይማሩም እንዴ? ሊየተፈቀሁ ፊ ዲን እንዲማሩ እንዲያውቁ የዲናቸውን ትእዛዝ አላሁ ስብሐነሁ ወተዓላ ያዘዛቸውን ነገር፣ ሐራም ያደረገባቸውን ነገር፣ ሐላል ያደረጋቸውን ነገር አውቆ ለሌሎቹ እንዲያስተላልፉ ሁሉም ሰዎች ሄዶ አይማሩም እንዴ ይላል። እንዲህ ማለት ነው ሄዱና ከእናንተ የተወሰነ ሰዎች፣ ሁሉም ሰው እያለ አይደለም፣ ከእናንተ የተወሰነ ሰዎች ሄዶ የዲኑን ሁኔታ ያኒ ስለ ዲኑ ሊማር ይገባል፣ ስለ እምነቱ ሊማር ይገባል፣ ተምሮ ደግሞ ለሌሎቹ ሊያስተላልፍ ይገባል ይላል። ስለዚህ አላሁ ስብሐነ ወተዓላ እንዲህ ብሎ ከጠቀሰ ያኒ ودراسة علم التجويد من التفقه في الدين። ስለዚህ ዕልመ ተጅዊድን መማር ማለት ከየት ይቆጠራል? ከዲን አልእስላም ይቆጠራል ማለት ነው። فإذا قام بتعلمه وتعليمه جماعة من خاصة الناس ከሁሉም ሰዎች ያኒ በየሀገሩ የተወሰኑ ሰዎች ተምሮ የሚያስተምሩ ከሆነ ሰቀጠ ዐን ዓመትህም ዋጅብነቱ ከሌሎቹ ይወርቃል ማለት ነው። ስለዚህ አተጅዊድ አልዕልሚ ፈርደል ኪፋያ ነው እንጂ ፈርደል ዐይን አይደለም ነው በምንረዳው ልክ። እንግዲህ ተጅዊድ ዕልምና ተጅዊድ ዐመሊ ይህንን ይመስላል።